ሸኔ ነው ይሉና፣ ግን ሸኔ አይደለም፣ ሸኔ አይደለም ይሄንን ያመጣብን። እኛ መንግስቱ ነው ራሱ ወረዳው እስከ አውራጃው እስከ ዝሆኑ ድረስ ነው እኛን ውጡ ከሀገራችን ላይ የአማራ ተናጋሪ አማርኛ የሚናገር አገራችንን ልቀቁ፣ ተነሱ ተዝህ እየተባል ህጣኖቹን እያረዱ ሴቶቹን እያረዱ ነፍሰ ጡሪቱን ዘጠነኛዋ ገብቶ ሆዷን ሽልቅቅ አድርጓ ወጣና ልጁን ሰጣት፣ በእጇ ሰጣት፣ ሩሃ ሳይወጣ ማለት ነው። ትንሾቹ ልጆች ለባል የደረሱት ልጆች በብልታቸው በእንጨት እየሸቀሸቁ አንገታቸውን እስከሚቆርጡት ድረስ የሚያደርስብን ስቃይ እንኳን ለተማረ ብሔር አይደለም ላልተማረ አሳዛኝ ነው። እንኳን እኛን አይደለም እንኳን ያየነውን አይደለም ለሰማው የሚያሳዝን ነው የኛ ነገር። ተቤታችን ንብረታችንን እየጣልን ማን ነው የእናንተን ንብረት የሚወስድ እያሉ ሱቃችንን እየዘጋን መጋዘናችንን እሳት እያቃጠሉ ነው ያባረሩ። ግቡ ሀገራችሁ ሀገራችሁ አይደለም እየተባል ተቀባይ መንግስታተን ልዩ ኃይል አለኝ ብሎ ልዩ ኃይሎቹን ይልክልናል። ጨርቃቸውን ውሃ ገዝተን እናጥባለን። እንጀራ የሌለንን የኛ በሰኔ በግንቦት አዝመራችን ዱር ቀርቷል። እየገዛን ታለው የሌለው እየተበዳደር እየገዛን እያበላን ውጡ ታገራችሁ ውጡ፣ ኃይል ከብዶባችኋል፣ ሚሊየን አለ በሱ ትመታላችሁ እየተባል እየወጣን ልዩ ኃይሎቹ ናቸው እኛን ሌሊት በ10 ሰዓት ተቤታችን አስወጥተው የመቱን። የዛን ጊዜ አሳዛኝ ነው የኛ ነገር መቼም። ስንቶቹ ሽማግሌ ወይ እጉሬ እየገቡ ስንቶቹ ህጣን ወይ እጉሬ እየገቡ አሁን የኛ የራሳችን ማለት ነው። ስንት ልጆች አሁን ተፈርክሰው ሐኪም ቤት ራሱ የገቡ ልጆች ያሉን ጥይቱን እንኳን ማለት ነው ሁለት ሚኒሾይ ቢኖሩን እነሱ ተቋቁመው ተጥይት አውጥተነው።